20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ላይ ተመልሶ ሾርጣው ጻፈና ቸው ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ይሁን ስምንት ነው በጠቅላላ ያየሁት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ፣ እንደምናላችሁ ክቡራን አድማጭ ተመልካች፣ ሰላም እያለም ጥግ ለምትገኙ ውድ የተከበራችሁ ቻናል ቤተሰቦች አብስቴረስልን ውድ ቻናል ቤተሰቦች ዛሬ በሚያሳዝን ቪዲዮ ተመልሼ መጥቻለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ልብ የሚሰብር ነገር ነው እየተመለከትኩ ያለሁት። ከረዝም ቆይታ በኋላ ወደ ሚዲያው ዓለም ጎራ ባልኩበት ሰዓት የመጀመሪያ ያጋጠመኝ ቪዲዮ በጣም ልብ የሚሰብርና የሚያሳዝን ነው። በሳዑዲ አረቢያ በስደተኝነት ሲጓዙ የነበሩ ከመሽዋር ይዘው ወደ ሳዑዲ አረቢያ ሲገቡ የነበሩ 20 ስደተኞች ህይወታቸው ሲያልፉ ስምንት እንዲሁም ከዛ በላይ ወገኖቻችን ደግሞ በሕክምና ላይ እንደሚገኙ እየሰማን እንዲሁም እየወጣ ያለው መረጃ ያሳያል። በጣም የሚያሳዝንና ልብ የሚሰብር ነገር ነው። ልቤ በጣም ተሰብሯል። እንግዲህ ሙስሊም ወገኖቻችንን ፈጣሪ ይማራቸው፣ አላህ ጀነተል ፊርደውስን ይወፍቃቸው ለማለት ፈልጋለሁ። በጣም የሚያሳዝን ነገር ነው። እንግዲህ ቀጣይ screen ላይ የምታያቸው ፎቶዎች already ብዙ ሰዎች አሉ። እነዚህ ሁለት ፎቶዎች ግን በአብዛኛው ሚዲያ ላይ የተንቀሳቀሱ ያሉ ፎቶዎች ስለሆኑ ነው። ምናልባት የምታውቋቸው ሰዎች ካላችሁ ቤተሰቦቻቸውን ማረጋጋት እንዲሁም መደረግ ያለበትን ነገር ለእነሱ አድርጎ ለማለት እወዳለሁ። በጣም ያሳዝናል። እንግዲህ ፊት ለፊት የምትመለከተው ወንድሞቻችን በዛ አደጋ መሰረት ህይወቱ ሊያልፍ ችሏል። በጣም ልብ የሚሰብር ነው። ለወዳጅ ዘመዶቻቸው መጽናናቱን እንመኛለን። ከዚህ በመቀጠል ያለውን ሁኔታ ከአደጋው በኋላ ከቦታውም እንዲሁም ሆስፒታል ላይ ሂዶ የደረሰ ሰው ያለውን መረጃ ሲያጣራ እና ወንድሞችን ብሬክስ እንዲሁም ቀጥታ live ቲክቶክ ላይ በነበራቸው ቆይታ ያለውን ነገር አብራርቶ እንዲነግራቸው አድርጓል። በትንሹም ቢሆን live ፕሮግራሙ እንዲሁም ቀጥታ ስርጭት የነበራቸውን መልእክት ሰምታችሁ መጨረሻ ላይ አስተያየት ትሰጡበታላችሁ። በጣም የሚያሳዝን ነገር ነው። ይህን ቪዲዮ ስንሰማ እኔ በጣም ልቤ አዝኗል፣ ተሰብሯል። ከዚህ መቀጠል ደግሞ ፊት ለፊት የምትመለከቷት እህታችን እሷም በተመሳሳይ በዚህ አደጋ ምክንያት ህይወቷ ሊያልፍ ችሏል። እንግዲህ ለወዳጅ ዘመዶቻቸው መጽናናቱን እንመኛለን። ያልሰማ መረጃ ያልደረሰው ካለ በቀጣይ ቪዲዮ የሁሉንም ፎቶ ይዤ ለመቅረብ እሞክራለሁ። መረጃ በሚደርሰኝ መልኩ። እስከዛው ድረስ ቪዲዮውን like፣ ቻናሉን ደግሞ subscribe ያደረጋችሁ ለሁሉም ሰው እንዲደርስ አድርጉልኝ። የተሰማችሁት ስሜት እንዲሁም የሀዘን መልእክታችሁን comment ላይ አስቀምጡ ለማለት እወዳለሁ። ከዚህ በመቀጠል ቪዲዮውን እንዲሁም የነበረውን ቆይታ ሰምተን የምንመለስ ይሆናል። አብራችሁን ቆዩ።
Hello፣ ጤና ይስጥልኝ። እንደምን አለ?
ሰላም ነው።
ብሬክስ ነኝ ወንድሜ።
አይዋ ብሬክስ ነኝ።
አለው። ደህና ነህ?
ደህና ነኝ በእውነት እግዚአብሔር ይመስገን።
አለው። እንደ አጋጣሚ live ገብቼ ነበርና በእርግጥ አንተ live መግባት የምትችል ከሆነ በዛ ብትመጣ መልካም ነው። ካልሆነ ደግሞ ያው ያለውን ነገር
አሁን ጉዞ ላይ ነበር። አገኘኋት። አጽሙን እኮ አገኘሁ።
አጽሟን አገኘው?
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነው።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱም ምን መሰለህ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ የሞቱትም እንዳሉ በህይወት የተረፉም እንዳሉ ነግረኝ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ላይ ተመልሶ ሾርጣው ጻፈና ቸው ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ይሁን ስምንት ነው በጥቅል ያየው ደህና የተመታቱ ማለት ነው።
Okay።
ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርታ ሲሄድ ሾርታ ነገ 8 ሰዓት ተኩል ነው አለኝ። ከዛ እዚህ ደግሞ ቦታው ላይ ሰውም አላውቅም፣ ማደሪያም ያው ቋንቋ ከላም ስለማልችል የት ብዬ ልደሩ? ተመልሼ ሪያድ ሄጄ አደሩ። ትናንትና ሳልመጣ አረው ግራ ገባኝ። ዛሬ ደግሞ በድፍረት ብድግ ብዬ መጣሁ። በድፍረት ብድግ ብዬ መጥቼ ሆስፒታሉ በር ላይ ዝም ብዬ ቆም አልኩና የሆነ ሰራተኛ አንደኛውን ጠየቁ። 20 ሰው አለ፣ 20 ሰው ሞቷሉ፣ ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ሲቀር ሰውየው ዋናው እንትኑ ፖሊስ ጣቢያ ስሄድ ሁለት ልዩ ያገኙ፣ እነሱም እንዲሁ ፈላጊ ናቸው። ከዛ ሳዩ ያው በጣም በጣም የተጎዳ ነው። በቃ ምንም ምንም የሉም አይባልም። በቃ ጀበል ላይ የወረዱ ነው የሚመስለው። ተራ ሜዳ ላይ እንደዛ አይነት ግጭት በጣም ያስከፋ ነው። መለየታችንም በቃ መለየት የማይችልበት ጉዳይ ነው ያለው በጣም።
አሁን እነዚህ ሁሉም በጠቅላላ ወደ already ሳኡዲ ምድር ገብተዋል። ወደ ሪያድ በመግባት ላይ ያሉ ነው ይህንን አደጋ የደረሰው። ሁሉም مشوار ላይ ነው።
ሪያድ ለመድረስ 283 ኪሎ ሜትር ነው ያፋጅ።
ሪያድ ለመድረስ።
አይዋ፣ አልፋጅ ይባላል። አፍላጅ።
ይህ ማለት የት አካባቢ ማለት ነው? 200 ምናምን ኪሎ ሜትር ማለት ከዋዲ ደዋሰር የሚባለው ወጥቷል።
አፍላጅ አፍላጅ። አይዋ፣ ወደ ዋዲ ዶዋ፣ ለዋዲ ዶዋ እና አፍላጅ መሀል ቦታ ላይ።
ዋዲ ደዋሰር አካባቢ ማለት ነው።
አይዋ።
አሁን 20ዎቹ በአንድ መኪና ላይ ነው የነበሩት።
ምን 20፣ ወደ 30 ናቸው።
30ዎቹም ኢትዮጵያውያን ናቸው።
አዎ።
30ዎቹም ኢትዮጵያውያን ናቸው።
አዎ፣ ኢትዮጵያዊ ናቸው። ሁለት የመኒ አሉ።
አሃ፣ already በጠቅላላ አሁን ከነበሩት ግን 20ዎቹ የሚሆኑ ሞተዋል እያልከኝ ነው።
አዎ፣ 20 ሞተዋል።
ምናልባት ሆስፒታሉ ምን ይባላል? እዛው አንተ
አፍላጅ።
የእህትህ አስክሬን የሚያገኘው እዛ ነው፣ አፍላጅ ሆስፒታል ላይ ነው።
እንዳለ በቃ የሞቱትም በሽተኛም ያለው አፍላጅ፣ ሌላ ቦታ አይደለም። ምንም ጥርጥር።
እሺ፣ ይቅርታ፣ ምናልባት ይህንን መረጃ ኤምባሲው ሰምቷል። ኤምባሲ ሄደህ ነበር አንተ፣ ይህንን ጉዳይ አሳውቀሃል?
ኤምባሲ እኔ ለምንድፈልግ ነው እንጂ የጻፈልኝ የት ይኑሩ የት ይውደቁ የሚያውቀው ጉዳይ የለም። ኤምባሲ ሄደው እኔ በቃ
ቪዲዮውን እንግዲህ እንደተመለከታችሁት ይመስላል። ሰፋ ያለ ቪዲዮ ደግሞ ረዘም ያለውን ነገሮችን ሊያብራራ የሚችል ቪዲዮ በደንብ አጣርቼ ሸክፌ እመጣለሁ። እንዲሁም የመረጃ ጥቆማ ካላችሁ ስለ ሰዎቹ፣ እንዲሁም ምናልባት ቤተሰብ ያልሰማ ቤተሰብ ካለ ግዴታ መስማት ስላለበት መደረግ ያለበት ነገር እንዲደረግ ሀሳባችሁን comment ላይ አስቀምጡልኝ። እንዲሁም የተለያዩ እህት ወንድሞች በዛ አደጋ ሰለባ የሆኑት ፎቶዋቸው ካላችሁ፣ እንዲሁም መደረግ አለበት ይሄ ቢደረግ የተሻለ ነው ብላችሁ የምታስቡትን ሀሳብ share አድርጉልኝ። በቀጣይ እኔም ያለውን ነገር አጣርቼ ሚዲያው ላይ ወደ እናንተ ይዤ የሚቀርብ ይሆናል። እስከ ፍጻሜው አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቻናላችን አዲስ ከሆናችሁ ቻናሉን like፣ share፣ subscribe በማድረግ ተቀላቀሉት። እወዳችኋለሁ። መልካም ጊዜ።